ሚኒስትሩን እንግዲህ የፕሬዝዳንቱ ጠባቂዎች ናቸው መጥተው የወሰዱት።
አዎ።
ምን ተሰማዎት?
የፕሬዝዳንቱ የቤተ መንግስት የግል ጠባቂዎች፣ ከፕሬዝዳንቱ የጽህፈት ቤት ኃላፊ የነበረ ሰውዬ ሞቷል። አሁን ያኔ ብዙም አልቆየም። እሱ ነው። እሱ እነዛን ወታደሮቹን ይዞ መጥቶ እንሂድ አለኝ። ወዴት ነው የምንሄደው አልኩት። አይ ውሰዱት ተብለናል አለኝ። ማን ነው ያለው አልኩት። አቶ መለስ አለኝ። በምን ጉዳይ ነው አልኩት። ጉዳዩን አላውቅም፣ ውሰዱ ተብለናል። ውሰዱ የተባልንበት ቦታ አለ፣ ትሄዳለህ አለኝ። አልሄድም ብልህስ አልኩት። አይ እንግዲህ ባንሟገት ይሻላል ነው፣ ባንከራከር ይሻላል ምናምን አለኝ። ወታደሮች አሉ ከበዋል እና ምንም ማድረግ አልችልም እኔ። ከዛ ይዘውኝ የት ወሰዱኝ? ታውቀው እንደሆነ በውጭ ጉዳይ ሚኒስቴር እና አሁን የደህንነት መስሪያ ቤት የነበረ ቢሮ ነው መሰለኝ ሆኗል። ውጭ ጉዳይ አካባቢ ያለ አዎ፣ በሱና በቤተ መንግስቱ መካከል መንገዱ የሚለየው አንድ የድሮ ህንፃዎች አሉ።
ጀርባ የተሰራው አዲሱ ህንፃ ላይ። የአሮጌው ቪላ ከውጭ ጉዳይ ቀጥሎ ያለው።
የድሮ ህንፃዎች። እነዚህ ህንፃዎች የቤተ መንግስት ህንፃዎች ናቸው። የቤተ መንግስት እንግዳ ምናምን ሲመጣ የሚያርፍባቸው ናቸው። እዛ ይዘውኝ ሄዱ። በመኪና ይዘውኝ ሄደ። ሰውየውም ወታደሮቹም ይዘውኝ ሄዱና አንድ ክፍል አስገቡኝ። ምንድን ነው ስላቸው በጥበቃ ስር ነህ ታዘናል አሉኝ። እሺ እንግዲህ ባለቤቴም አታውቅም። ስለዚህ ስልክ ልደውል እና ቢያንስ ልንገራት የት እንዳለው፣ ጠዋት የወጣሁ ነኝ አታውቅም አልኳት። የለም አይቻልም አሉ። ስልኩንም የለም ተነቅሏል፣ ምን ብሏል፣ ተዘጋጅቷል። መጀመሪያውኑ ቤቱ በዚህ ነው የምትሆነው አሉ። እዛ ታሰርኩ ማለት ነው።
ከዛስ በኋላ ምን ነበር? ምርመራ ነበረው ወይስ?
ከዚህ ምንም ምርመራ አልነበረም። እዛ አንድ ቀን፣ አንድ ሙሉ ቀንና ያው ያንኑ ቀንና አንድ ማታ አደርኩ። በሁለተኛው ቀን እንደገና ጠየቅኩ። አይደለም፣ ባለቤቴ ጋር ልደውል ብዬ እምቢ አሉኝና አደርኩ እዛው። በማግስቱ ቀን እንደገና ልደውል ብዬ ጠየቅኩኝ። ጠባቂዎች እንግዲህ አሉ። ስጠይቅ እኛ አናቅም፣ ቆይ እንጠይቅልህ አሉኝና ያንን የአቶ መለስ ጽሕፈት ቤት ኃላፊ የሆነውን ሰው እንጠይቅና እንንገርህ አሉኝ። ጠየቁ መሰለኝ። መጥተው አይ አይችልም ብለዋል አሉኝ። ጥሩ እንግዲያው ከብአዴን መሪዎች መካከል ያ ምክትል ሊቀመንበር የሚባለውን ሰው እሱን አገናኙኝ። እንግዲያው እሱ ጋር ልደውል አልኩኝ። አይ እሱም ጋር አትችልም አሉኝ። ስለዚህ ቆየው እና በዛ ነው በሁለተኛው ቀን ወደ ማታ ገደማ፣ ማታ ነው ከጨለመ በኋላ፣ ከዛ አውጥተው ያው ሰውዬ መጣ እና በመኪና ይዘውኝ ቤተ መንግስት፣ ትልቁ ቤተ መንግስት የሚባለው የምኒልክ ቤተ መንግስት ያው አቶ መለስ ይኖሩበት የነበረው ግቢ ውስጥ ነው። እዛ ይዘውኝ ሄዱ። እዛ ግቢ ውስጥ የቀድሞ ሰዎች ይታሰሩበት ነው ተብሎ በኋላ ያወቅኩት የተለያዩ ቤቶች አሉ። አንደኛው ቤት ውስጥ ገባሁ፣ ታሰርኩ። ጥበቃም አለ። እዚህ ነው የምትሆነው ተባልኩ። አንድ ቤት ውስጥ ነው፣ አልወጣም። እዛው መኝታ ምናምን አለ። Of course ምግብም እየተሰራ የሚመጣልኝ ምግብ እንግዲህ እዛ ከገባው በኋላ ከማግስቱ ጀምሮ ባለቤቴ ጋር ልደውል እሷን ላገኝ እያልኩ ጠይቃለሁ። አይሆንም አሉኝ። እሺ ምግብ እንዲመጣልኝ ልንገር፣ የለም አይሆንም፣ እናንተ ንገሩልኝ፣ አይሆንም። ስለዚህ ምግብም ከዛው እየተሰራ ይመጣልኛል። እዛ ታሰርኩ።
ማን መጥቶ አየሁት? ከዛ በኋላ እንደ መጀመሪያ ያገኙት ማን ነው? ከእስር ላይ ያለው?
እዛ ያለው መጀመሪያ የመጣው ከኢህአዴግ ውስጥ አቶ ክንፈ የሚባለው በኋላ ሞቷል፣ የተገደለው የደህንነት ኃላፊ የነበረው ሰው ነው አቶ ክንፈ። እሱ ነው መጀመሪያ መጥቶ ያየኝ። እርግጥ በኋላ እንዳወቅኩት ከሆነ ከአቶ መለስ ጋር ሆነው እሱ ዋናው እንትን አቀናባሪ ነው የነበረው።
እሱ ነው የመጣው። እሱን ጠየቅኩት። ምንድን ነው ምክንያቱ እንደዚህ የታሰርኩበት የሆንኩ? አሁን ታስሬ ያለው እንግዲህና ይሄም የማይታመን ነገር ነው፣ ግን ምንድን ነው ምክንያቱ ልትነግረኝ ትችላለህ ያልኩት። አይ እኔ ምንም ማውቀው ነገር የለም አለኝ። እርግጥ ሊነግረኝ ስላልፈለገ ነው እንጂ ያውቃል። እሱ ነው መጥቶ የጠየቀኝ። ሌላ የመጣ አንድ ሌላ ሰው መጥቶ እንዲሁ ሊጠይቀኝ ሊያየኝ መጣ። መጽሐፍ ምናምን ሰጠኝ፣ አጽናናኝ እና ምንድነው ምክንያቱ አልኩት። እሱ ኧረ እኔ ምንም የማውቀው ነገር የለም አለኝ። በኋላም እሱ እመጣለሁ ብሎ ነበር፣ እንዳይመጣ ተከለከለ። ማንም ሰው አይመጣም ነበር። ስለዚህ እዛ ቆየሁ። እዛ እንግዲህ ወደ እንደማስታውሰው አንድ ወር ተኩል 2 ወር ገደማ ቆየሁ። አልወጣም። ባለቤቴ በብዙ ጠይቄ ምን ብዬ መጨረሻ ገደማ ተፈቀደላት። እሷ እንግዲህ በዚህ ጊዜ ውስጥ ሁሉ የት እንዳለሁ አታውቅም። ሁለት ልጆች ነበሩን። ያኔ 4 ዓመት ነበረ ወንድ ልጃችን፣ ሴት ልጃችን ገና 1 ወር ነበረች። እና የት እንዳለሁ አታውቅም፣ ምን ላይ እንደሆንኩ አታውቅም። ለመጀመሪያ ጊዜ ብዙ ከቆየሁ በኋላ እዛ ለመጀመሪያ ጊዜ ተፈቀዱላትና መጣች። ተገናኘን እና ምንድነው ነገሩ አለችኝ። እኔም ምንድነው ነገሩ ነበረ። ትንሽ ደቂቃዎች ነው የተፈቀደላት። እንግዲህ ምን እንደሆነ አይታወቅም፣ እስኪታወቅ ድረስ ብላ ሄደች። እሷም ተመለሰች። ግን እሷ ስትነግረኝ እኔ እንደታሰርኩ እሷ ከድርጅቱ ጋራ የኢህአዴግ የድርጅት ጽህፈት ቤት የሚባል ነበር፣ የአዲስ አበባ የድርጅት ጽህፈት ቤት፣ እዛ ውስጥ ነበር የምትሰራው እና እሷንም ከዛ አባረዋታል። ወዲያውኑ አስወጧት። እኔ እንደያዙ እሷንም አስወጧት። እኔ እንደታሰርኩ የመንግስት ቤት ውስጥ ነበር የምንኖረው። እዛ ሄደው ያለኝን ነገር በሙሉ ወስደው እሷንም ከዛ ውጭ አሏት። ወጥታ ወንድሟ ጋር መኖር ጀመረች። ስራም አባረዋታል። ቤትም የላትም። ወንድሟ ጋር ሄዳ ገባች። እኔም እስር ቤት ገባሁ። በዚህ ሁኔታ ነው እንግዲህ የሆነው እና በዚህ ሁኔታ አንድ ወር ተኩል ምን እንደሆነም ሳላቅ ለምን እንደሆነም ሳይገባኝ፣ ግን ያው ሳይገባኝ ብልህ በግልጽ የተነገረኝ ነገር የለም ነው እንጂ በኋላ ገብቶኛል። ቀደም ሲል ጀምሮ የተሰራ ነገር እንዳለ እና በዚህ መልክ እናግልለው የተባለ መሆኑ በኋላ ገባኝ። በነገራችን ላይ አንድ ሰው በጣም ለብርቱ ጉዳይ እፈልግሃለሁ ብሎኝ መጣ። አልችል ሊያስሩህ ነው ምክር ቤት የቀረብኩት።